በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ዘጠኙስ ወዴት አሉ የሚል ይሆናል። የሉቃስ ወንጌል ምዕራፍ 17 ከቁጥር 17 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዓላማ እግዚአብሔር የጠፉትን ሁሉ የሚፈልግ፣ የተራቡትን የሚመግብ፣ የታመሙትን የሚፈውስ፣ የኮበለሉትን የሚመልስ፣ የወደቁትን የሚያነሳ፣ ያዘኑትን የሚያረጋጋ፣ የበደሉትን በንስሐ የሚያነጻ አምላክ መሆኑን ተገንዝበን በሕግ በአምልኮ ወደ እርሱ እንድንቀርብ ማስገንዘብ ነው። ዘጠኙስ ወዴት አሉ ብሎ የጠየቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከፈወሳቸው ከ10ሩ ለምጻሞች መካከል አንዱ ሲመለስ ዘጠኙ በዚያው ቀርቶ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ጥያቄ ያቀረበው። እግዚአብሔር የጠፋውን መፈለግ ፈልጎም ማግኘት ልማዱ ነው። በቸርነቱ ይህንን ያደርጋል። ቀድሞ አዳም በድሎ በቁጥቋጦ ውስጥ ሲሸሸግ እግዚአብሔር አዳምን ፈልጎ ድምፁን ሲያሰማው አይተናል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 8 እስከ 10 እንደምናነበው አዳም ዕፀ በለስን በልቶ በገነት መካከል ሲሸሸግ እግዚአብሔር አዳም አዳም አይተ ሀሎከ፣ አዳም አዳም ወዴት ነው ያለው ብሎ እግዚአብሔር ፍለጋውን ወደ አዳም ማድረጉን አንብበናል ከቅዱስ መጽሐፍ። አሁን እግዚአብሔር አዳም ያለበት ጠፍቶት ያቺ ቁጥቋጦ ከእግዚአብሔር እይታ አዳምን ሰውረው አይደለም። እግዚአብሔር ወደፊት አላዋቂ ሥጋ ለብሶ አዳምን ፈልጎ በቀራንዮ ተሰቅሎ በመስቀል ላይ በመዋል የጠፋውን አዳምን እንደሚያገኝ ሲያጠይቅ ነው። ስለዚህ እግዚአብሔር ከመጀመሪያው ከጥንት ጀምሮ ሰው ካጠፋበት፣ ሰው ከበደለበት ጊዜ ጀምሮ ጥፋተኛውን ሰው፣ በደለኛውን ሰው ለይቅርታ ሲፈልገው እንደነበረ የምናውቀው የምንረዳው ነው። ቃየልም ወንድሙን በድንጋይ ገድሎ በጣለው ጊዜ እግዚአብሔር የተገደለውን፣ በግፍ የወደቀውን፣ ደሙ የፈሰሰውን አቤልን ፈልጎታል። ቃየል ቃየል አይተ ሀሎ እኁከ፣ ወንድም አቤል ወዴት ነው ያለው ብሎ እግዚአብሔር ቃየልን ጠይቆታል። እግዚአብሔር ይፈልጋል። የጠፉት ጠፍቶ እንዲቀሩ፣ የባዘኑት ባዝነው እንዲቀሩ አይፈልግም እግዚአብሔር። ጌታችን ወደ ኢየሩሳሌም ሲገባ በገሊላና በሰማርያ መካከል አለፈ። ወደ አንዲትም መንደር ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙት። እየጮሁም ኢየሱስ ሆይ አቤቱ ማረን አሉት። ይሄ የእያንዳንዱ ክርስቲያን ልመና፣ የእያንዳንዱ ክርስቲያን ጩኸት፣ የእያንዳንዱ ክርስቲያን የዘወትር ጸሎት መሆን አለበት። ኢየሱስ ሆይ ማረን፣ ኢየሱስ ሆይ ማረን፣ ኢየሱስ ሆይ ማረን ማለት ያስፈልጋል። ለዚህ እኮ ነው ቅድስት ቤተ ክርስቲያን በየቀኑ በየዕለቱ በየሰዓቱ እግዚኦ መሐረነ ክርስቶስ የምትለው። ክርስቶስ ሆይ ማረን፣ ክርስቶስ ሆይ ይቅር በለን ማለት ነው። ስለዚህ የክርስቶስ ይቅርታ ምሕረት ያስፈልገናል። እነዚህ 10ሩ ለምጻሞች ወደ ሰው እንዲቀርቡ ያልተፈቀደላቸው፣ ከሰው እንዲገለሉ፣ በማጎሪያ ጣቢያ እንዲኖሩ የተፈረደባቸው በኃጢአታቸው ምክንያት በለውጥ በታየባቸው ለምጽ ከሰው የተለዩት ኢየሱስ ሆይ አቤቱ ማረን አሉ። ማረን ብሎ ለመኑ። ግድ የላችሁም ምእመናን፣ አቤቱ ማረን እንበል። እግዚኦ መሐረነ ክርስቶስ፣ ስለ ድንግል ማርያም ብለም ይቅር በለን ብለን ልንማጸን ልንማልድ ይገባል። እግዚአብሔርን ቢበድሉ ምሕረትን፣ ሰውን ቢበድሉ ይቅርታ መጠየቅ የአንድ ክርስቲያን ተግባር ነው። ኢየሱስ ክርስቶስም አይቶ ሂዱ ራሳችሁን ለካህናት አሳዩ አላቸው። ልመናቸውን ሰማ፣ ጩኸታቸውን ሰማ፣ እግዚኦታቸውን ተቀበለና ሄዳችሁ ራሳችሁን ለካህን አስመርምሩ አሳዩ አላቸው። አሁን ካህኑ የሚያድናቸው የሚፈውሳቸው ነው አይደለም። የሚፈውስ የሚያድን እርሱ ራሱ ነው። ነገር ግን ለካህናት በሰጠው ስልጣን እግዚአብሔር በካህናት ላይ አድሮ እንደሚያድን እንደሚመግብ ሲያጠይቅ ሂዱና ራሳችሁን ለካህን አሳዩ አስመርምሩ አላቸው። ለካህናት አፍትን ርእሰከ ራስን አስመርምር አለ። ሂዱ ራሳችሁን አስመርምሩ። አሁን መናፍቃን ዛሬ ካህናት አያስፈልጉንም፣ ቄስ ምን ያደርግልኛል? እኔ ራሴ ወደ ክርስቶስ እማልዳለሁ፣ እለምናለሁ፣ በቀጥታ ይሰማኛል ይላል። አዎ ይሰማሃል። ነገር ግን ክርስቶስ ፊት የሚያቀርብ ስራ የለህም። ክርስቶስ ፊት የሚያቀርብ ተግባር የለህም። ክርስቶስ ፊት የሚያቀርብ በጎ ምግባር ሰብዕና የለህም። ለዚህ የሚያበቃ ሃይማኖትም የለህም። ስለዚህ ኃጢአት ብዙ በደሉ ብዙ ስለሆነ በካህኑ አማካኝነት ንስሐ ገብተህ ኃጢአት እንዲሰረይልህ ያስፈልጋል። ፈዋሹ፣ አዳኙ፣ መሐሪው፣ መድኃኒቱ ኢየሱስ ክርስቶስ ሂዱና ራሳችሁን ለካህን አሳዩ አለ። ለካህን ራሳችሁን አሳዩ። ፈዋሽ፣ አዳኝ፣ መድኃኒት እርሱ ሆኖ ሳለ ሂዱ አላቸው። በዘመኑ ለምጽ የኃጢአት ምልክት ነው። ኃጢአተኛን የሚፈውስ፣ በደሉን ይቅር የሚል፣ ኃጢአትን የሚያስተሰርይ ብቸኛ ስልጣን የእግዚአብሔር ነው። ለካህናት በሰጠው ስልጣን በካህኑ አማካኝነት ካህኑ እግዚአብሔር ይፍታ ሲል የሚፈታ፣ የሚያስተሰርይ፣ በደልን የሚደመስስ፣ ምሕረትን የሚሰጥ እርሱ ነው። በካህናት በኩል ግን ምሕረት እንዲሆን ወዷል። አስታራቂዎች አድርጓል። መጋቢዎች አድርጓል። በሰውና በእግዚአብሔር መካከል አገልጋዮቹ ናቸውና ሙሴ እስራኤልን በእግዚአብሔርና በእነርሱ መካከል ሆኖ ሲጠብቅ፣ ሲመግብ፣ ሲመራ እንደነበረ በአዲስ ኪዳንም የአዲስ ኪዳን ካህናት በእግዚአብሔርና በሕዝቡ መካከል እንዲያገለግሉ መገብት አድርጎ ሾማቸዋል። ከለምጹ የሚያነጻ ኃጢአትን የሚያስተሰርይ እርሱ ሆኖ ሳለ ወደ ካህናት የላካቸው ለዚህ ነው። ኢየሱስ ያድነኛል፣ በኢየሱስ ድኛለሁ የሚል መናፍቅ መልሱ አዎ ድነሃል፣ ነገር ግን የዳንከው ከቀደመው በደል ነው። ከአዳም ጥፋት ድነሃል። አሁን ጥንተ አብሶ የለብህም። ያንተ ኃጢአት ግን መልታለች፣ በደሉ ወስዶሃል። ከዚህ ኃጢአት እንዲስተሰረይልህ ከዚህ ኃጢአት እንድትድን አሁን ወደ ካህን ቀርበህ ራስህን ማስመርመር ያስፈልጋል። ሂድ ራስህን ለካህን አሳይ ስላል ንስሐ ስትገባ ቀኖና ስትቀበል እግዚአብሔር ይቀበልሃል። ራስህን በካህኑ ፊት ስታዋርድ እግዚአብሔር ከፍ ከፍ ያደርግሃል። ይሄ አንቀጸ ንስሐ ነው። ወደ እግዚአብሔር ስንቀርብ ንስሐ መግባት እንዲገባ ያስፈልጋል። ስለዚህ እግዚአብሔርን ለመቅረብ ስትፈልግ የመጀመሪያ ተግባር ንስሐ መግባት ነው። ምሕረትን ለማግኘት ኃጢአትን መናዘዝ ነው። በካህኑ ፊት ራስን መክሰስ ነው። ከካህኑ ቀኖናን መቀበል ነው። ያን ጊዜ ኃጢአት ይሰረያል፣ በደል ይደመሰሳል፣ የእግዚአብሔር ምሕረትና ይቅርታ ይደረግላል። እነርሱም ሲሄዱ ነጹ። መታዘዝ መድኃኒት ነው። ለዚህ ነው ከሰነፍ መስዋዕት መታዘዝ ይበልጣል የተባለው። በተለይ ደግሞ ለእግዚአብሔር መታዘዝ ከለምጻቸው የነጹት ካህኑ ጋር ሳይደርሱ ነው። ስለታዘዙ ሂዱ ስለተባሉ ካህኑ አይደለም ያዳናቸው፣ ያዳናቸው ሊቀ ካህናት ኢየሱስ ክርስቶስ ነው። በባሪያው በካህኑ ስልጣንና ምልጃ ክርስቶስ ይፈውሳል፣ ያድናል። ሂድ ወደ ካህናት፣ ንስሐ ስትገባ ኃጢአት ይሰረያል። ቀኖና ስትቀበል ምሕረትን ታገኛለህ። ካህኑ እግዚአብሔር ይፍታ ሲል ክርስቶስ ከማይሰራ ኃጢአት ይፈታሃል። ስለዚህ ነው ሂድ ለካህን ራስን አሳያል። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያመሰገነ ተመለሰ። እያመሰገነም በእግሩ ፊት በግንባሩ ወድቆ ለክርስቶስ ሰገደለት። እርሱም ሳምራዊ ነበረ። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። ልዩ ወገን አለ ሳምራዊ ስለሆነ ነው፣ አይሁዳዊ አይደለም። በአይሁዳውያን የሚናቅ ሃይማኖት የሌለው የሚባል ኃጢአተኛ ተብሎ የሚጸየፍ ሳምራዊ እርሱ ተመለሰ ወደ ፈዋሽ ወደ መድኃኒቱ። 10ሩም ለምጻሞች ድነው ለምስጋና የቀረበ ግን አንዱ ብቻ ነው። 10ሩ ድነው አንዱ ብቻ መድኃኒቱን አወቀ። ዘጠኙስ ወዴት ጠፉ? ያዳናቸውን ለምን ረሱ? ከመድኃኒታቸው ለምን ራቁ? አለ ክርስቶስ። እግዚአብሔር ያዳነን ሁላችንም ነው ምእመናን። ያልዳነ፣ ያልተፈወሰ፣ ያልነጻ፣ የእግዚአብሔር ቸርነት ያልተደረገለት፣ በእግዚአብሔር ይቅርታ ያልተባለ፣ ጥንተ አብሶ የአዳም በደል ያልተደመሰሰለት፣ ይቅር ያላለለት ሰው የለም። ዛሬ ግን በቤቱ ያለን ጥቂቶች ነን። መንጋው ተበትኖ በተኩላ ተበልቷል። ክርስቲያኑም አሕዛቡም ፓጋኑም ሁሉም ድኗል፣ ከቀደመው በደል ተፈውሷል። በእግዚአብሔር ቤት ያለው ግን ጥቂት ነው። አንዱ ብቻ ነው የተመለሰው። ዘጠኙ የሉም፣ ጠፍተዋል። ባልባሌ ቦታ ቀርተዋል፣ ተበትነዋል። ግማሹ በመናፍቃን አዳራሽ ይጮኻል፣ ግማሹ የአጋንንት መረገጫ ሆኗል፣ ግማሹ በዓለም ሰምጧል ወደ ተሰሎንቄ ሄዶ፣ ግማሹ ጎጠኝነት በልቶታል፣ ግማሹን ትዕቢቱ ወስዶታል ባይሮ ነው። ወገኖቼ ክርስቶስ ይጠይቃል፣ ዘጠኙስ ወዴት አሉ ይላል። እንመለስ፣ ከእግዚአብሔር ቤት አንጥፋ። ምንም ኃጢአተኞች ብንሆን ከነ ኃጢአታችንም ቢሆን በቤቱ እንመላለስ። በንስሐ እስከምንመለስ ድረስ በቸርነቱ ይቀበለናል። እሱ የበደልነውን ክሰን የቀማነውን መልሰን መለያየትን ትተን ሰላምን እንፍጠር። በንስሐ በሕግ በአምልኮ በፍቅር ወደ እግዚአብሔር እንመለስ። እግዚአብሔር ሁላችንን ይፈልገናል። ከበደላችን ያነጻናል። እሱ ክርስቶስ ሆይ አቤቱ ማረን እያል በቤቱ እንድንኖር የአምላካችን ፈቃድ ይሁንልን። ይቆየን።